Invite አርጉ፣ share አርጉልኝ፣ invite አርጉልኝ።
እምቦጥ መሳይ ሲያዩ ዝም ይላሉ ወይ? አሳሽን በልቶ ቆንጅቶ ያደገብሽ ዋኝቶ፣ አሳሽን በልቶ ቆንጅቶ ያደገብሽ ዋኝቶ ብሎ መጣ ተመመ ወገን ተጠራርቶ፣ ብሎ መጣ ተመመ ወገን ተጠራርቶ።
ወዳጆቼንም ጠላቶቼንም ጥሩልኝ በእናታችሁ። ወዳጆቼንም ጠላቶቼንም invite አርጉልኝ።
በማመዳን ዓለም ተክለ ሃይማኖት የክርስቶስ ሰምራ ዋሻን ደሴት ክብራን ገብርኤል ዘጌ ተክለ ሃይማኖት ኡራ ኪዳነ ምሕረት የሴት ገዳም ደብር ጣና ቂርቆስና ልሳነ ምድር አቡነ በትረ ማርያም ገዳማት ሁሉ ድረሱልኝ ብለው ወገን ወገን አሉ። ወገን ቶሎና ሆበልና እንገናኝ ጣና፣ ቶሎና ሆበልና እንገናኝ ጣና፣ ወገን ቶሎና ሆበልና እንድረስ ለጣና፣ ቶሎና ሆበልና እንድረስ ለጣና።
ወዳጅ ዘመዶቻችሁን ጥሩልኝ በእናታችሁ።
ገዳማት አድባራት ባንቺ የታቀፉ
አነግዬ
በጸሎት ያግዙሽ ደንቦች እንዳይጠፉ ደብረ ሲና ማርያም ሰንዳባ ኢየሱስ ግርግዳ ማርያም ዳጋ እስጢፋኖስ እናርጋ ስላሴ ደቅደጋ ደሴት የአብርሃ ጽባሃ ግንብ የአርሴማ ሰማዕታት የጋላ ወንዝ ድልድይ መክረሃን ፍራንስ የባር የግንቡ ገሊላ ዘካርያስ ትውልዱን እናድን ወገን እንድረስ።
የወልቃይቷ ልጅ Thank you እኔ በላይ። እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንደምን አላችሁልኝ? መላ ኢትዮጵያኖች ባላችሁበት የሰዓት አቆጣጠር ሰላምታዬ ወደ እናንተ ይድረስ። ዛሬ በይሁኔ የጣና ላይ ጥሪ ያደረገው ከዛሬ 4 ወር 5 ወር I think በዚህ አካባቢ በዚህ ጉዳይ ላይ አውርቼ ነበረ። ይሁኔ በላይም በድምፁ በ art ኡ ለጣና እንድረስለት የሚል ጩኸት አሰምቶ ነበረ። ዛሬ በደስታም በለቅሶም በብዙ ነገር ውስጤ ተረብሾ ነው ይህን ቪዲዮ የምሰራውና እንቅልፍ አልተኛውም። ማታ ማታ ወደ midnight 1 o'clock አካባቢ ፌስቡክ ሳይ የማላምን ጽሁፍ አየሁኝ። የማላምን አይኔ ወይስ ይሄ ጽሁፍ ትክክለኛ ጽሁፍ ነው? ይሄን ጽሁፍስ ይሄ ግለሰብ ነው የጻፈው ወይስ fake account ነው ብዬ ሳረጋግጥ እውነተኛ ጽሁፍ ነው። አራቴ ደጋግሜ አነበብኩና አላምን ብዬ ለማቀው ሰው share አርጌ አንብቦ እሱም ሲያረጋግጥልኝ በለቅሶ ነው ጽሁፉን የጨረስኩት። በለቅሶ በደስታ ጣና ማዳን ሳይሆን ኢትዮጵያን ማዳን ቀን ነበረና በጣም ደስታ ነው የተሰማኝ። በእንባ እንቅልፍ አልተኛውም።
እስከሚነጋ በደንብ ብዬ ቪዲዮ እስከምሰራ ቾክዬ ሳልተኛ አነጋው። ወደ ስራ መውጣት አቃተኝ። ያነበብኩት ጽሑፍ ከማልጠብቃቸው የወያኔ ፖለቲካ ስር ከተዘረጉ አካላት ጣና የአማራና የኦሮሞ የደም ትስስር ግንድ ነው ብሎ በኦሮሞ ፖለቲከኛ ሲጻፍ የመጀመሪያ ቀን ስላየው ጠላት ወደቀ ብዬ post አድርጌ ነበር። በኢትዮጵያ በ27 ዓመት ታሪክ ውስጥ የኦሮሞና የአማራ የደም ትስስር ተነግሮን አያውቅም። ገዳይና ሟች ተብለን ነው የኖርነው። ገዳይና ሟች እንጂ የአማራ የኦሮሞ ደም ከአማራ ደም ጋር የደም ትስስር አለን። ጣና እሱን ነው የሚያመለክተን። ጣናን መታደግ ኢትዮጵያን መታደግ ነው የሚል የኦሮሞ ፖለቲከኛ ሲጽፍ ለመጀመሪያ ጊዜ ስላየው እምባዬን መቆጣጠር ነው ያቃተኝ። ለ27 ዓመት ኦሮሞና አማራ የደም ትስስር ሳይሆን ገዳይና ሟች ነው በሚል የፖለቲከኞች ሲሰበክ በዚህ ማህበረሰብ ውስጥ የደም ትስስራችንን ቆርጠውት ነበር። ጣናን እንኳን አምባጮ ወረረው አልኩኝ እኔ። የእኛን ታሪክ ሊያድስ አድዋ ላይ የሞቱበትን የኦሮሞና የአማራን ታሪክ መልሶ ሊገነባ እግዚአብሔር የፈቀደው ነው የሆነው። ይሁኔ በላይ ለጣና ድረሱ ብሎ የጮኸ ቆይቷል። ዛሬ የኦሮሞ ልጆች ጣና የኔ ደም ትስስር ነው ብሎ ጣናን ለመታደግ አውቶቡስ ተሳፍሮ ወደ አማራ ክልል መሄዳቸው ከዚህ በላይ ለጠላት ውድቀት፣ ለኦሮሞና አማራ መለያየት 27 ዓመት ቀን ከሌሊት በውሸት fabricate አብረን እንዳንበላ ያረገን የከፋፍለ ግዛ ፖሊሲ ሽንፈት የመጨረሻው ጫፍ የደረሰበት ቀን ነው ብዬ ነው ያረጋገጥኩት። ከዚህ በላይ የሚያስደስተኝ ብሞት እንኳን ኢትዮጵያ ከአምባገነን አፍራሽ ስርዓት ዳነች ብዬ አምኜ የምሞትበት ቀን እንኳን ቢሆን እደሰታለሁ። እነ ለማ መገርሳ ፖለቲካቸውን አሸንፈዋል። አዲሱ አረጋ እግዚአብሔር ይስጠው። ኢትዮጵያን ሳይሆን ኦሮሞን ሳይሆን ኢትዮጵያን ታድጓል። የኦሮሞ ባህልና ታሪኩም ይሄ ነበር። ለህዝብ ደራሽ፣ ለወገን ደራሽ፣ አብሮ የሚበላ አብሮ የሚሞት ህዝብ እንጂ አጥር በራሱ ላይ አጥሮ ስለ ራሱ የሚጮው ማህበረሰብ አልነበረም ኦሮሞ። ይሄንን ህዝብ ግን ለ27 ዓመት አውሬ አርጎ በኦሮሚያ ውስጥ በኢትዮጵያ ውስጥ የፈረጀው የወያኔ አምባገነናዊ ከፋፍለ ግዛ የስልጣን ጥማቱን በኦሮሞና በአማራ መካከል የጠላትነት አጥር አጥሮ ነበር። ያ ነው ትናንት ማታ የተቀደደው፣ ያ ነው የተሰበረው፣ ያ ነው የፈረሰው። ወንድሞቼ ይሄ ነው የሚፈለገው። ኦሮሞ ነፃነቱን የሚያከብረው በዚህ መልክ ነው። ተገላል ሲባል ተገድያለሁ ብሎ ሐውልት ሲሰራለት የሚያጨበጭብ ሳይሆን አልሞትኩም የሚል፣ ጠላት የለኝም እኔ የሚል፣ ጠላቴ ጣሊያን ነው ድል አድርጌዋለሁ የሚል ኦሮሞ መንፈስ ነው ኦሮሞ ውስጥ መወለድ ያለበት። አንድ ቀን የውሸት አንድ ቀን ከወዳጆቻችን ጋር ከደም ትስስራችን ጋር የጥላቻ የጣዖት ሐውልትም አንድ ቀን በኦፒዲዮ ይፈርሳል ብዬ አምናለሁ። ለኛ ታዝኖ ለኛ አስቦ ለኛ ተቆርቁሮ ለኛ ተጨንቆ ሳይሆን እኛን የሚለያዩበትን ሐውልት ነው የሰሩልን። ይሄንን ከመጀመሪያው ስናገር ነበር። አንድ ቀን የኦሮሞ ሕዝብ እየነቃ ሲመጣ የከፋፍለ ግዛ ፖሊሲ ኦሮሞን እየቀበረ መሆኑን የሚያቅ ኦሮሞ እንደ አዲሱ አረጋ በጽሁፉ አውጥቶ ይከውነዋል፣ ይጽፈዋል። ጣና የኦሮሞና የአማራን የደም ጋብቻ ትስስር መሰረት ነው ብሎ ነው ያስቀመጠው። ጽሁፉን ገብታችሁ አንብቡ። በኦሮሞ ውስጥ ፖለቲካ ሆኖ በወያኔ ስርዓት ደጋፊም ሆነ ተቃዋሚ እንዲህ አይነት የኦሮሞንና የአማራን ፍቅር የሚገልጽ ፖለቲከኛ አይቼ አላቅም። የሚያጣላ የሚለያይ ብቻ ነበረ። 27 ዓመት ስንሰማ የቆየ ነው። ትውልዱም በዚህ ነበረ ያደገው። አዲሱ የዚህ ቁቤ generation ትውልድ ነው። አዲሱ አረጋ የዚህ ትውልድ ነው። በዚህ ትውልድ ላይ ወርዶ የሱ ጣት ይሄን ቃል መጻፉ እግዚአብሔር የተመሰገነ ይሁን። የጠላት መውደቂያ፣ የኦሮሞ ጠላት፣ የአማራ ጠላት፣ የኢትዮጵያ ጠላት የተሸነፈበት ቀን ነው ጣና ድል ያደረገው። እኔ እነዛ ልጆች ጣናን ባጸዱ እንኳን ለዚህ ዓላማ ባህር ዳር ደርሶ የባህር ዳር ወጣቶች ጋር ተገናኝቶ ቢመለሱ ጣና እንደ ጸዳ ነው ማየው። ጣና እንደዳነ ነው ማየው። ዋነኛው ዓላማ የኦሮሞ ባህልና ታሪክ መልሶ ከመቃብር የተነሳበት ስራ ነው። ይሄንን ያቀናጀ፣ ይሄንን ያለመ፣ ይሄን ፕሮግራም የዘረጋ ሰው እድሜው ይባረክ። እግዚአብሔር ዘመኑን፣ እግዚአብሔር ጤናውን ይስጠው። ኢትዮጵያ ለዘላለም ከምታስባቸው ቅን ሰዎች አንዱ ነው። ኢትዮጵያ ለዘላለም ከምትዘክራቸው ሰዎች ጥላቻን መስመር ሰብሮ የፍቅርን መንገድ የዘረጋ የዘመናችን ጀግና ነው። ለአሁኑ ግን በጽሁፍ ያየሁት ከኦሮሚያ ብሔራዊ ክልላዊ መንግስት አቶ አዲሱ አረጋ ስለሆነ ጠላትን ድል የመታበት፣ ኦሮሞ የሚፈልገውን ነጻነት የሚጎናጸፍበት መንገድ ያጤኑበት እውነተኛው የተጋድሎ መስመር የዘረጋበት አንዱ ይሄ ነው። የወያኔ ከፋፍለ ግዛ የ27 ዓመት ሂደት መሳሪያው ኦሮሞን ከብሔር ብሔረሰቦች ጋር በማባላት ኦሮሞ ኢትዮጵያን በታኝ፣ ኦሮሞ ኢትዮጵያን የማይፈልግ፣ ኦሮሞ ጎረቤት የማይፈልግ፣ ከጎረቤት ጋር የማይበላ አጥፊ ማህበረሰብ አድርጎ የኦሮሞን ታሪክ በመቅበር ጥላሸት ኦሮሞ ላይ በመትከል ኦሮሞ በሁሉም ጎረቤት ወዳጆቹ፣ ጎረቤት ህዝቦቹ በጥራት መንፈስ፣ በጥላቻ መንፈስ ገንጣይ፣ አፍራሽ፣ ጠባብ እንድንባል ያደረገን የወያኔን ከፋፍለ ግዛ ፖሊሲ የሰበረ እውነትም ኦፒዲኦ መሰረታዊ አይኗን የገለጠችበት ቀን ለማ መገርሳ የተናገረው ንግግር የዚህ ማረጋገጫ ነው። ኦሮሞ ከውስጥም ከውጭም ጠላቶች ነበሩን አለ። ይሄ ጠላቶቻችን ኦሮሞ የኢትዮጵያ ጠላት፣ ኦሮሞ ለኢትዮጵያ የማያስብ፣ ኦሮሞ አገር በታኝ አድርጎ ሲሰሩብን ቆይተዋል። ኢትዮጵያን ለመመስረት እነ ጃገማ እና ጎበነ ዳጬን ማስታወስ ይቻላል ብሎ ሲናገር የመጀመሪያ ጊዜ አልኩኝ። ጎበነ ዳጬ ኢትዮጵያን በመመስረት የተመሰገነ በለማ መገርሳ የመጀመሪያው ቀን ስሰማ፣ ከዛ አቶ አዲሱ አረጋ የአቡነ ጴጥሮስን ታሪክ ሎሬት ጸጋዬ ገብረመድህን የጻፈውን በ1961 የተጻፈውን የኦሮሞ ኢትዮጵያዊነት ይህንን ማዳመጥ ብቻ በቂ ነው ብሎ ሲለጥፉ እነዚህ ሰዎች ጠላታቸውን አሁን አገኙ ማለት ነው ያልኩት። ምህረት ምትኩ አሁን ይሄ የነፈሰበት ድራማ ነው። አማራ ምቀኛ ነው፣ ኦሮሞ ጠባብ ነው፣ አገር በንጣይ ነው፣ ኦነግ ባንዲራ ይዞ የሚሮጥ የወያኔ ካድሬ ብቻ ነው። ትክክለኛ pure ኦሮሞ ለኦሮሞ የሚያዝን የመጀመሪያ ጠላቱን የሚያሸንፈው ከአማራ ጋር እጅና ጓንት ሲሆን ነው። ይሄ ነው የመጀመሪያው ዋነኛው። ሌላ መሳሪያ አያስፈልገውም። ለ27 ዓመት የከፋፍለ ግዛ ፖሊሲ ፍልስፍና ወይም ideology የገባ ኦሮሞ ዛሬ ስለ አማራና ኦሮሞ ታሪክ ጠላትነት አይጽፍም። ፍቅር ብቻ ነው የሚሰብከው። ይሄ ነው። እነዛ ባህር ዳር የሄዱ የኦሮሞ ወጣቶች ለኔ የዘመኖቼ ጀግኖች ናቸው። ሌሎችም ሊለምዱት ይገባል። ጠባብ አመለካከት ይዛችሁ ኦሮሞን እየወከላችሁ አማራ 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 ስትሉ የምትሉት ኦሮሞ ነን የምትሉ እፈሩ፣ እዩ፣ ተመልከቱ። ህዝብ የሚፈልገው በመሰረቱ 99% ዘረኛና ጠባብ በብሔር ቋት ውስጥ ያለው ዲያስፖራ ነው ያለው። አገር ቤት እንዲህም የተጋነ የሚያቀነባብረውና የሚያገናኝ መስመር ነው የጠፋበት እንጂ አገር ቤት ያለ ማህበረሰብ እንደ ዱሮ አብሮ እየበላ፣ እንደ ዱሮ አብሮ እየሞተ፣ እንደ ዱሮ አብሮ እየተሳረገ፣ እንደ ዱሮ አብሮ እያለቀሰ እየተቀባበረ ነው። በሽታው ዲያስፖራ ላይ ነው። 99% ቁጭ ብሎ በሚዲያ ህዝብን ለመለያየት ሲሰሩ የነበረ ኦፒዲኦ thank you ነው የምለው። እንደ ድርጅት ይህ አይነት አመለካከት የሚቀጥል ከሆነ እኔ ከነገ ጀምሮ ያስቀመጥኳትን የኦፒዲዮ መታወቂያ መልሼ አባልነቴን አድሳለሁ። አባልነቴን አድሳለሁ። ግን ይሄ ለ fake ሳይሆን ዘላቂ የኦሮሞንና የአማራን ህዝብ ታሪክ መልሶ በመገንባት የኢትዮጵያ ኦሮሞነት መልሶ ትውልዱን በመቀየር እሳትና ጭድ የሆነውን ህዝብ ጭቃና ግድግዳ ሆኖ እንደሚለጣጠፉ የደም ትስስር የአባይ ጣና መሰረታችን መለኪያ መሆኑን እንደ አዲሱ የተጻፈውን ጽሑፍ በተደጋጋሚ መስማት ከቻልኩኝ እኔ ኦፒዲዮ ነኝ። ከዛን ቀን ጀምሮ ኦሮሞ ነፃም የሚወጣው በዚህ መንገድ ነው ወንድሞች። የአዲሱን ጽሑፍ አንብቡት። ዘረኞች ምን ትበሉ እንግዲህ አዲሱን ትሰርቡት ወይስ ኦፒዲዮ ኦፒዲዮ ስትሉ ትጠሉት? በዚህ ምክንያት ምን ትሉ ይሆን? እዛ ባህር ዳር ያሉትን ነፍጠኛ አማራ ናቸው፣ የሰፋሪ ልጆች ናቸው ሄዱ ልትሏቸው ትችላላችሁ። ይህንን እንደምንሰማ እርግጠኛ ነኝ። ኦሮሞ ሳይሆን ሄደው የነፍጠኛ ሰፋሪ ልጆች ናቸው የሄዱት የምትሉ የወያኔ ካድሬ ቡችሎች፣ በኮንዶሚኒየም እና በሆዳችሁ የተገዛችሁ ባንዳዎች ይሄን ልትሉ ትችላላችሁ። ነገር ግን አይደለም። እውነታው አማራ ወዳጄ ነው፣ የአማራ በደል የኔ በደል ነው ብሎ የሚሄድ ኦሮሞ በሚሊዮን ይቆጠራል ካሁን በኋላ። እናያለንም እንሰማለንም። እቺ ቀን ታሪካዊ የ27 ዓመት የወያኔ ፕሮፓጋንዳ ኦሮሞንና አማራን በጠላትነት ፈርጆ የአንዱ ሟች ሐውልት ሰርቶ ለአንዱ ገዳይ ስያሜ ሰይሞ እኛም በመከፋፈል 27 ዓመት ሁለታችንም እየገደሉ ስልጣን ላይ የቆመው ወያኔ ጣና ሐይቅ ውስጥ የተቀበረበት ቀን ነው። ካሁን በኋላ ይሄንን መስበር አይችሉም፣ ሊለዩ አይችሉም፣ ሊከፋፍሉ አይችሉም። መስመሩ ተመልሶ ተጠግኗል። አዲሱ አረጋን አንዳንድ አበባ ስጡልኝ፣ thank you በሉልኝ። ይሄ ይልመድብህ፣ ብትታሰር እንኳን ብትሞት እንኳን ታሪክ ተጽፎልሃል። ፍቅርን ሰብከሃል፣ ኦሮሞነትን መልሰሃል። ይሄ ነው የኦሮሞ ባህልና ታሪክ። አፍቃሪ እንጂ የሰው ጠይ አይደለም ኦሮሞ። ሞቶ ለሰው የሚኖር እንጂ የሚገል አይደለም ኦሮሞ። ሰውን አብልቶ ራሱ የሚራብ ማህበረሰብ እንጂ በር ዘግቶ የሚበላ ኦሮሞ የለም። ይሄን ባህልና ታሪክ አልወረስንም፣ አልተጻፈም፣ አልተቀመጠም። ወያኔዎች ናቸው ታሪካችንን ገልብጠው የኛን ቀብሮ የውሸት ታሪክ የለጠፉብን። ለአገር የሞተ ኦሮሞ፣ አገር የተከለ ኦሮሞ፣ ሃይማኖት ያሳደገ ኦሮሞ፣ በሩጫ ዓለም ላይ ባንዲራን ከፍ ያደረገ ኦሮሞ፣ ጽሁፍን ያሳደገ ኦሮሞ፣ art ን ያሳደገ ኦሮሞ፣ ኢትዮጵያን በታኝ ኦሮሞ ሆነን በ27 ዓመት ውስጥ ለብሔር ብሔረሰቦች ፍርሃት ሆንን። እንዳላዳንን እንዳላኖርን ዛሬ ስጋት ሆንበት። ዛሬ የምንፈራ ማህበረሰብ ሆንን። ዛሬ በአይነ ቁራኛ የምንታይ ህዝቦች ሆንን። ዛሬ ጠባቦች ተብለን ተሰደብን። ኦሮሞ ሆዱም ሰፊ አይደለም፣ አገሩም ሰፊ ሆዱም ጠባብ አይደለም፣ አገሩም ጠባብ አይደለም፣ አይምሮም ጠባብ አይደለም። ይሄ ባህልም ታሪክም የለንም። ይህንን ያደረገው የወያኔ ፍልስፍና የከፋፍለ ግዛ ፖሊሲ የሰራብን የስነ ልቦና ስህተት ነው። I think እነ ለማ መገርሳ አይናቸው በራ መሰለኝ። የሸዋ ልጆች ኦፒዲኦ ውስጥ በጣም ገቡ እንዴ? አንዳንዴ ራሴን ላድንቅ እንጂ የሸዋ ልጆች ገቡ እንዴ? ኦፒዲዮን hijack አደረጉ እንዴ? እንዴት ነው ነገሩ? ከዓይኔ አትርፋችሁ ማለት እችላለሁ። አሁን በዚች ቀን ብቻ ከዓይኔ አትርፋችሁ ማለት እችላለሁ። በዚህ ጽሑፍ ብቻ ላደንቃችሁ እችላለሁ። ምክንያቱም ጠላት ያፈረበት የደነገጠበት ቀን ነበረ። ኦሮሞ እንዲህ ብሎ ስለ አማራ ጻፈ ተብሎ የሚጨነቁበት ቀን ነው። ደም ግፊታቸው ሰማይ የሚጠቅስ አልጋ ቁራኛ የሚሆኑበት ቀን ነው። ስለዚህ thank you አዲሱ አረጋ። ይሄ ነው የሚፈለገው። ኦሮሞ ነፃነቱን ድሉን የሚመኘው በመዋጋት ሳይሆን ውጊያ ስለ ልቦና ነው እኛ ላይ የተከፈተው። የከፋፍለ ግዛ ፖሊሲ ጎረቤታችን በጅብ አይን እንዲያዩን ነው ያደረጉን። ሞተን እንኳን የሚቀብረን ሰው ነው ያጣን። ወርቀን የሚያነሳን ጎረቤት ነው ያጣን። ጮኸን የሚደርስልን ህዝብ ነው ያጣነው። ይህንን ነው የተሰራብን 27 ዓመት። ሮጠን ለህዝብ እንዳልደረስን፣ ሮጠን ለሀገር እንዳልደረስን፣ ሞተን ሀገር እንዳላስከበርን፣ ኢትዮጵያን በዓለም አቀፍ እንዳላስተዋወቅን ዛሬ በዓለም አቀፍ ስጋት ውስጥ ኦሮሞ አገር በታኝና terrorism ነው ተብለን ተሰየምን። Terrorism አሸባሪ ተብለን ተፈረጅን። ይሄንን ነው መዋጋት ያለበት ኦሮሞ። ይሄ ነው ጠላታችን። ይሄ አስተሳሰብ ነው ጠላታችን። ሌላ የሚያሸንፈን የጦር ጠላት የለም። እኛ ሽንታችንን አንድ ቦታ ብንሸና በመሳሪያ የመጣውን ጠላት ማሸነፍ እንችላለን። አሁን በስነ ልቦና ነው የተሸነፍነው። ታሪክ በማዛባት በውሸት ፕሮፓጋንዳ ነው የተሸነፍነው። እውነትን ቀብሮ ውሸት በመሰበክ ነው የተሸነፍነው። ስልጣን ላይ የሚቆይ የሚፈልግ ስርዓት፣ በኦሮሞ ሊነግድ የሚፈልጉ የኦሮሞ ነጋዴዎች የኦሮሞን ታሪክ አዛብቶ ኦሮሞን ገለልተኛ ማህበረሰብ አድርጎ አጥራጠሩበትና አስገደሉት። ቀባሪ አጣን፣ ጎረቤት አጣን፣ የሚጮውልን ስንጮው የሚደርስልን አጣን። ብዙ ነን እኛ ማንንም አንፈልግም የሚል ስሜት ኦሮሞ ውስጥ በመስበክ ፍቅር አሳጡን። ኦሮሞ ፍቅር እንጂ ጥላቻን አያውቅም። ኦሮሞ የሰው ልጅ ከመሬት አንስቶ ከልጁ በላይ የሚያወርስ ማህበረሰብ እንጂ የሰው ልጅ የሚጠላ ማህበረሰብ አይደለም። ታሪካችንን ገልብጠው እውነተኛ ታሪካችንን ቀብረው የውሸት ታሪክ ለጠፉብን ለ27 ዓመት። እሱን እኛም አራገብንላቸው፣ እኛም ወስደን ጮውንላቸው። ሞተናል እንጂ ገደልን ማለት አቃተን። ተቆረጥን እንጂ ቆረጥን ማለት አቃተን። ተሸነፍን እንጂ አሸነፍን ማለት አቃተን። የፈሪነት ስሜት በስነ ልቦናችን እንዲያድር አደረጉን። ጀግንነታችንን ወስደው ጀግና ሆኑ። አገር አዳኝነታችንን ትተው አገር አዳኝ ሆኑ። እኛን አገር አፍራሽ አረጉን። አገር አፍራሾቹ አገር የሚያፈርሱት አገር አስከባሪ፣ አገር ያከበር ነው አገር አፍራሽ ሆነን ተፈረጅን። እኛም ተቀበልን፣ እሰየው ብለን አራገብንላቸው። በውስጣዊም በውጫዊም ጠላቶቻችን በውስጣዊ ኦሮሞ ጠላቶች ኦሮሞ ሸጦ ለመኖር የሚፈልጉ ይህን ፕሮፓጋንዳ ሲያናፍሱ ቆዩ። ውጫዊ ጠላት ስልጣን ላይ ለመቆየት ከሌላ ማህበረሰብ ጋር ሲያባሉ ኖሩ። ዛሬ በኦፒዲዮ ባለስልጣን ጣና የኦሮሞና የአማራ የደም ትስስር ነው ብሎ ሲጽፍ ማየት ከዚህ በላይ ኦሮሞ ወደ ድል መንገድ የሄደበት ስትራቴጂ ለውጥ አላየው። ይሄ ነው ኦሮሞ የሚያሸንፈው መንገድ። ይሄ ነው የድል መንገድ። ታንክ፣ መሳሪያ፣ ጩኸት፣ ሰላማዊ ሰልፍ አይደለም። ያ ሲፈንጅራት ኦፒዲዮ ወያኔ ነው ማለት ጀመሩ። አሁን ደግሞ ይሄን ቃል ሲቀቡ እንግዲህ ኦፒዲዮ ላይ ይዘምታሉ። ኦፒዲዮ ልታታልለን ነው ማለት ይጀምራሉ። በዚቹ አዲሱ አረጋ ላይ ስጽፉ ታያላችሁ። ነፍጠኞች ናቸው ኦፒዲዮን የተቆጣጠሩ ማለት ይጀምራሉ። ምክንያቱም ይሄ የነሱ mentality ጥላቻን እንጂ ፍቅርን አይፈልጉም። አዲሱ ደግሞ ገባው። ኦሮሞ ወደ ድል ያልደረሰበት፣ ኦሮሞ የሀገሩ ባለቤት ያልሆነበት፣ ኦሮሞ ከስልጣን የተገፋበት፣ ኦሮሞ አገር አፍራሽ ሆኖ ኢትዮጵያ ውስጥ የተጠላበትን መንገድ እነ አዲሱ የገባቸው ይመስለኛል። ፖለቲካውን የደረሱበት ይመስለኛል። ለዚህም ነው ስርዓቱ የተናወጠው። እነ ለማ ሲናገሩ ሰምታችኋል። የሚናገሩትን ንግግር ለወያኔ allergic የሚሆን ንግግር ነበረና እውነት ከኦሮሞ አፍ ይሄ ወጣ ብዬ ነበረ። የሚገርመኝ አንዳንድ የለማን እየፈራሁት እንዳዳምጠው አረገኝ፣ እየፈራሁት እንዳመነው አረገኝ። ምክንያቱም ወያኔ ሊነገር ኦሮሞ ሊናገር የማይፈልገውን ነገር ለማ ሲናገር ወያኔማ ይሄንን የሚናገር ኦሮሞ ስትገል ነበረ። እንዴት ነው ለማ ይሄን ንግግር መናገር ጀመረ ብዬ ነበረ በአድናቆት ሳይ ነበረው። ዛሬ እኛ ከዚህ በፊት ወደ ጣና እንዝመት፣ ጣና የኦሮሞ ምልክት ነው ብዬ ስጮህ የነበረው የዛሬ 3 ወር 4 ወር ነው። ዛሬ በአዲሱ አረጋ በሚያምር ጣፋጭ ወርዶች ጣናን ኬኛ በሚል ቁቤ ጀምሮት በአማርኛ ቀጥሎት ጣና የአማራና የኦሮሞ የደም ትስስር የኢትዮጵያ ምልክት ነው ብሎ ነው የጻፈው። ይሄ ነው ኦሮሞ የሚፈልገው። ይሄ ነው የኦሮሞ ባህሪም ገጸ ባህሪም ሁኔታው። ከዚህ የተለየ አልነበረውም ኦሮሞ። አቶ አዲሱ አረጋ የአማራ ልጆች የበቀለ ገርባ ደም የኔ ደም ነው፣ የኦሮሞ ደም የኔ ደም ነው ሲል እግዚአብሔር ይስጠውና መንፈስ ቅዱስ የሚባለው እንደዚህ አይነት ነው። መንፈስ ቅዱስ ይላሉ። መንፈስ ቅዱስ እኔ አይቼ ስለማላቅ መንፈስ ቅዱስ ማለት ሰይጣንን ብድግ አድርጎ ለወዳጅ መረጃ ሲያሰጥ ነው። መንፈስ ቅዱስ አናገረው። የሚከፋፍሉንም ቦታ ሳስበው በንዴት መንፈስ እንዴት እሳትና ጭድ አድርገን የሳልናቸው ደሜ ደሜ ነው አሉ ብሎ በሚዲያ ላይ ወጥቶ ነገረን። ያልነበረ አይናችን አይቶ ልባችንን በርቶ ለካ ጠላታችን እዚህ ጋ ነው እንዴ ማለት የነበረበት። ኦፒዲዎች አሁን ገባቸው መሰለኝ፣ ያቺ ነቁ መሰለኝ፣ ወይም በኢትዮጵያዊነት ስሜታቸው የሚያምኑ በፕሮፓጋንዳ የማይታለሉ እውነታን የሚረዱ ሰዎች ኦፒዲዮን hijack አደረጉ ይመስለኛል። አሁን ወደዛ ነው የማስበው። ኦፒዲዮ ተመለሳም ነገ የወያኔ ፕሮፓጋንዳ ፍጆታ ብትሰራ ለኔ ዛሬ የተጻፈው ጽሁፍ በታሪክ በህይወቴ የማረሳው ነው። በ27 የወያኔ ታሪክ ውስጥ የኦሮሞና የአማራ ቤተሰባዊነት ጽሁፍ ከኦሮሞ ፖለቲከኞች ያየሁት የመጀመሪያው ቀን ነው። የሚከፋፍል እንጂ የሚያፋቅር ጽሑፍ ከባለስልጣን ተጽፎ ሚዲያ ላይ ሲለጠፍ የመጀመሪያው ቀን ነው። አዲሱ የሎሬት ጸጋዬ ገብረመድህን ማዳመጥ ይገባል፣ ኦሮሞ ኢትዮጵያዊ ካልሆነ ማን ኢትዮጵያዊ ሊሆን ይችላል ብሎ የለጠፋትን ጽሑፍ share አድርጌ ነበረ፣ ለእናንተ ማሰምቼ ነበር። ዛሬ ደግሞ ስለ ጣና መታደግ በኦሮሞና በአማራ መካከል ያለው ድልድይነት መገለጫ የኢትዮጵያ ምልክት ጣና እንዳይጠፋ መታደግ አለብን ብሎ ቄሮ ወደ አማራ ክልል ወደ ባህር ዳር አቀኑ ሲባል በእንባ ነው የታጠብኩት። እውነት ነው የምላችሁ። የማላምን አይኔ ሊያይ ጆሮዬ ሊሰማ የሚችልበት ሳልሞት ይሄን መስማቴ ብሞት በደስታ ነው ሞትን የምቀበለው። የወያኔን ከፋፍለ ግዛ ፖሊሲ የኦፒዲዮ ባለስልጣኖች አምነው ጣና የኦሮሞና የአማራ የደም ትስስር ነው ብሎ በኦሮሞ ባለስልጣን ሚዲያ ላይ መነገር መጀመር የወያኔ የመጨረሻ ግብዓተ መቃብር የደረሰበት ቀን የድል ጫፍ ነው ብዬ ነው የማምነው። እንግዲህ ወያኔዎች ግማሹ የደም ግፊት፣ ግማሹ ስትራቴጂ ብላይ፣ ግማሹ ሌላ ንድፍ እየነደፉ እንዴት አድርገን አሁን አማራ እዛ የሄዱትን ኦሮሞ እንደሰደበ አድርጎ ወይ የሆነ ነገር ያደርጋሉ፣ ወይ ደግሞ የሄዱት ኦሮሞ ልጆች አይደሉም አማራዎች ናቸው፣ እኛ አካባቢ የተወለዱ ዲቃላዎች ናቸው። ብዙ ነገር ዘዴ ይለጥፋሉ። ኢትዮጵያኖች ጆሮ አትስጡ፣ የጠላት ወሬ ነው። የሄዱት የኦሮሞ ልጆች ቤተሰብ ወንድማቸው አማራ ጋር ጣና ሊታደጉ ነው አብረው የሄዱት። ከዚህ ውጪ ምንም የለም። ከዚህ ውጪ ምንም የለም። ይሄን በምንም ሊያስተባብሉ አይችሉም። ጣና ውስጥ የአማራና የኦሮሞ ጠላት ተጠመቀ፣ አለቀ። አማራ ኦሮሞ፣ አማራ ኦሮሞ እንደዚህ ገደለ፣ አረደ፣ አሰረ፣ ነፍጠኛ ምን ብትሉ የሚሰማችሁ የለም የለም። የኛ ጠላት ወያኔ ነው። እንደውም እኔ ለማ መገርሳ የአኖሌ ሐውልት የኦሮሞን ታሪክ ያጠፋ ጡትና እጅ ራቁት ሐውልት የሰሩልን እኛን ለማጣላት ነው ብሎ ደምስሶ የፍቅር ሐውልት ቢገነባ more ደግሞ በምድርም በሰማይም ለዘላለም ጀግና ነበረ። ኦሮሞ ያልሰራ ሐውልት ወያኔ ለከፋፍለ ግዛ ፖሊሲ የሰራችልን የጥላቻ ሐውልት ነው። የሽንፈት ሐውልት ነው የተሰራልን። እንደ ያን ጊዜ ኦሮሞ ገዳይ እንዳልሆነ፣ ያን ጊዜ ኦሮሞ ጀግና እንዳልሆነ፣ አገርን ያስከበረ ኦሮሞ በሀገሩ ሕዝብ ተሸነፈ ብሎ ሐውልት ሲሰራልን የኛ ውድቀት ነው የሐውልት። አንድ ቀን እንደምታረጉት ተስፋ አረጋለሁ። አንድ ቀን እሱን አፍርሳችሁ ወያኔን ገመድ ይዛ እንድትሰቀል እንደምታረጉ ተስፋ አረጋለሁ። እኛ የፍቅር ሐውልት ነው የምንሰራው። ኦሮሞ ፍቅር ነዋ። የቂም ሐውልት አንሰራም። እኛ የገደለንን እኮ በጉማ የምንታረቅ ህዝቦች ነን። እኛ የቂም መሳሪያ አስቀምጠን ለጥላቻ አንዘጋጅም እኮ እኛ። ባህላችን አይደለም፣ ታሪካችንም አይደለም። እንኳን የሴትን ራቁት ሐውልት ልንሰራ የገደለበትን መሳሪያ የምንቀብር ሰዎች ነን እኮ እኛ። ቂም ያተርፋል ብለን ለትውልድ ቂም ያተርፋል ብለን መሳሪያውን የምንጥል ሰዎች ነን እኮ እኛ። የኛ ባህልም ታሪክም አይደለም። ወያኔ ልትከፋፍለን መሃላችን ያቆመችው የጥላቻ ሐውልት ነው። ታሪኩ ተደርጎ እንኳን ቢሆን ሆስፒታል ለመታሰቢያነት፣ library ለመታሰቢያነት፣ ትምህርት ቤት ለመታሰቢያነት፣ ብዙ ማህበረሰቡን የሚጠቅም ለመታሰቢያነት፣ ለአይን የማይቀፍ ነገር ነው የሚሰራው። የሴት ልጅ ጡት እና እጅ ሰርቶ ለትውልድ ጥላቻ ማስቀመጥ በኦሮሞ ታሪክ ባህል ውስጥ የለም። ኦሮሞ በጉማ ከተታረቀ ያ ቤተሰብ በጥላቻ እንዳይተያይ ያን ምልክት ሁሉ ያጠፋል። ልጁን ለልጅ ዳር ተብሎ ያገባባል እንጂ እንዳትጋባ ብሎ አይለያይም። ገዳይም በእርቅ በጋብቻ ነው የሚያስታርቀው። I hope አንድ ቀን የጣና ሐይቅ የኦሮሞንና የአማራን ታሪክ መልሶ እንደቀጠለ ያ ሐውልትም እነ ለማ መገርሳ ራሳቸው አፍርሶ ለኦሮሞ ባህልና ታሪክ የሚሆን ትምህርት ቤት ወይም ሆስፒታል በፍቅር እንደሚተኩ እኔ እርግጠኛ ነኝ። በዚህ ከቀጠሉ ተስፋ አደርጋለሁ። ነጋሽ ገዳ፣ ጋሽ ወያኔ ገና ትፈርሳላችሁ። የጥላቻ ሐውልት ኦሮሞ እንጀራ አይሆነው። ኦሮሞ ፍቅር ነዋ። ኦሮሞ አፍቃሪ እንጂ ጥላቻን አያውቅም። አይጠቅመንም። የሚጠቅመን ሆስፒታል፣ የሚጠቅመን ትምህርት ቤት፣ የሚጠቅመን ውሃ፣ የሚጠቅመን መዓት ነገር አሉ። የእናቶቻችንና ጡትና እጅ የሽንፈታችን ሐውልት ምልክት ለትውልድ አይሰራም። ተሸንፈንም ቢሆን ኦሮሞ ግን ተኝቶ የሚሸነፍ እንኳን ለአገር ውስጥ ወንድሙ ለውጪ ጠላቱ ያልተንበረከከ ታሪክ ያለን ህዝቦች ነን። ተሸነፍን ብለን የሽንፈት ሐውልት ከሰራን የአድዋ ጦርነት የውሸት ታሪክ ነው። ኦሮሞ ድል አልሰራም ማለት ነው። የዚያድ ባሬን ጦርነት ድል አልሰራም ማለት ነው ኦሮሞ። ወያኔ ግን የምትፈልገው ኦሮሞ አድዋ ላይ የሰራውን ታሪክ እንዲነገር አትፈልግም። ኦሮሞ ሰይድ ባሬ ላይ የሰራውን ጀግንነት እንዲነገር አትፈልግም። ኦሮሞ ኢትዮጵያን በመገንባት ታሪካቸው እንዲነገር አትፈልግም። ኦሮሞ ግን በወንድሙ አማራ መገደሉ ሐውልት ይሰሩልናል። ይሄ ነው የጠቀመን። ይሄ ነው ለኦሮሞ ጥቅም ያለው። የትኛው ነው ለኛ የሚጠቅም የነበረው? ለትውልዱ ጥሩ ትምህርት ሽንፈትን ነው ጀግንነትን ነው ማስተማር የነበረብን። የኦሮሞን ጀግንነት ቀብሮ የኦሮሞ ሽንፈት ሐውልት ሰሩልን። ስንት የኦሮሞ ጀግኖች ሐውልት መቼ ተሰራ? የድሮ ስርዓት አገልጋይ ባንዳዎች ናቸው ተብሎ ኦሮሞ ራሱን ኦሮሞን እንዲያንቋሽሽ አድርጎ ለትውልድ ተሰበከ። አለማየሁ እንኳን አብሮ ደስ አለ። እንኳን ለኢትዮጵያኖች ደስ አላችሁ። ለጠላቶቻችን የሽንፈት ቀን ለኢትዮጵያኖች የከፍታ ቀን ነው። ከፍታ አለች ወያኔ እየገደለችን። ይሄ ነው የከፍታ ቀናችን። እኛ ጣና የኦሮሞንና የአማራን የደም ሐረግ የሚቀጣጥል እንጂ ኦሮሞና አማራ በታሪክም በባህልም በጋብቻም በዙኑ ነገር በስነ ልቦናችን አብረን የበላን አብረን የኖርን የአንድ family ልጆች ነው። ጎንደርን ለዘመናት ሲያስተዳድሩ የነበሩ የኦሮሞ ልጆች ናቸው። ያ ስለ ልቦና ስላለ ነው። መሃል አማራ እዛ ተዋልዶ የቀረ ዛሬ ቋንቋውን ረስቶ አማራ የሆነ ቤት ብትቆጥሩት አትጨርሱትም። ደብረ ታቦር ረጋሳ ጅማ የሚባል በጀነራል ረጋሳ ጅማ የሚጠራ የ90 ዓመት አዛውንት ደብረ ታቦር አይቻለሁ። በኢትዮጵያ 2000 ዓመተ ምህረት HIV ላስተምር ሄጄ እዛ ሳስተምር ረጋሳ ጅማ ነኝ ብሎ የተዋወቁኝ ሽማግሌ accent ኣቸው ጎንደር የሆነዋል፣ ኦሮምኛ አይችሉም፣ ግን ጥንት እዛ የመጡ ኦሮሞች ናቸው። እሳቸውን ስጠይቅ ይሄ ሁሉ ኦሮሞ ነው ነው ያሉኝ። ይሄ ሁሉ ኦሮሞ ነው ነው ያሉኝ። ቮሊዮ ድምጼ በጣም high ነው። እኔ ነው እንድል ትፈልጋለህ? ታንክ ድምጽ ነው። ድምጽ ሲታደል መጀመሪያ ነው የተሰጠኝ። አረ ድምጽህን ከፍ አድርጎ አልባልም። እንግዲህ ምን ላድርግ እኔ? ስለዚህ ዛሬ የደስታዬ ቀን ነው። ዛሬ የት ሄጄ ደስታዬን እንኳን እንደምገልጽ አላውቅም።
የነዛን ወጣቶች ፎቶ ከደረሳችሁ please ወያኔ እርር እንዲል ኢትዮጵያኖች በሙሉ የኦሮሞና የአማራን አንድነት ጣና መልሶ ቀጠለው ብላችሁ post አድርጉ። ጠላቶቻችን እርር ይበሉ፣ ይንደዱ። ኦሮሞ ፍቅር እንጂ ጅብ አይደለም። ኦሮሞ አገር መስራች እንጂ አገር በታኝ አይደለም። ስለዚህ አቶ አዲሱ አረጋን ከልብ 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 ይኸው እንዲጎንበስ ብዬ ነው የማመሰግነው። ነገ ሌላ አይነት አመለካከት ቢኖርም እጅ ደፍሮ ያችን ጽሁፍ እውነታዋን መጻፍ ብቻ ለኔ የዘመኔ ጀግና ነው። እውነታው እሱ ነው። የተቀበረው እውነታ የኦሮሞ ታሪክና የአማራ ታሪክ እሱ ነው። እሱን አውጥተህ ደፍረህ ወያኔ ስርዓት ውስጥ ቁጭ ብለህ የከፋፍለ ግዛ ፖሊሲን መንገድ ትተህ ከአዲዳቸው ላይ ወርደህ እውነታውን በመጻፍ በልጆች ተባረክ። ይሄን በሉት፣ አድናቆታችሁን ንገሩት። የወያኔ መቃብር የኢትዮጵያኖች ድል ነው ይሄ። ምክንያቱም ይሄንን ሁለቱን ህዝብ ለአገር መከታ የሆነውን ህዝብ በማጣላት ነበረ ስልጣን ላይ ለዘላለም ለመቆየት ወያኔ ፕላን የነደፈችው ከደደቢት ስትነሳ። ይሄ ነው ዛሬ የከሸፈው። ይሄ ነው ዛሬ የወደቀው። ይሄ ነው ዛሬ የተጋለጠው። ገባችሁ? ስለዚህ እኔ ደስታውንም አልችልም። ዛሬ ለኔ ልዩ ቀን ነው። እውነት ነው የምላችሁ። አልተኛውም። ዜናውን አይቼ ሌሊቱን ሙሉ ቁጭ ብዬ አነጋው። ቁጭ ብዬ ተነስቼ ደስታዬን ለኢትዮጵያ ሕዝብ እስከምገልጽ ድረስ እንቅልፍ አልይዝኝ አለ። ምክንያቱም ሲከፋፍሉን እንጂ ሲያፋቅሩን ሰምተን አናውቅም። ሲበታትኑን እንጂ ሲሰበስቡን አይተን አናውቅም። ሟችና ገዳይ አድርገው ሲያስቀምጡን እንጂ ፍቅር እንደሆነ ነግረውን አያውቁም። ውድቀታችንን እንጂ መነሳታችንን ሰብከውን አያውቁም የወያኔ ፖለቲከኞች። አቶ አዲሱ አረጋ ሰሞኑን ሲለጥፍ የነበረው ኢትዮጵያዊ ኢትዮጵያዊ ስሜቱ ራሱ እንዴ ወያኔዎች እንዴት ነው ለኦፒዲኦ ወይም ፈቃድ የሰጡት? ምክንያቱም ትልቁ መሳሪያቸው ኦሮሞንና አማራን በመለያየት 100 ዓመት እንገዛለን የሚል strategy plan የኦፒዲኦ ካድሬዎች እንዴት ነው እንደዚህ አይነት ነገር መግለጽ የጀመሩ ብዬ በእንትን ነበረ ማየው። ይሄኛው ጽሁፍ ግን በእንባ ታጥቤ ነው ያነበብኩት። እውነትም ኦፒዲኦ አይኗ በርቶ የነጻነት የኦሮሞን ታሪክና ጀግንነት ኦሮሞን በወያኔ ተልካ እንዳላስገደለች አሁን ኦሮሞን ልትክስ የተዘጋጀች መስሎኛል። ኦሮሞ ኢትዮጵያ ጋር የኢትዮጵያ ሕዝብ ጋር የሀገር ውለታ ዋልታ ነው መሆን ያለበት እንጂ ስጋት ሊሆን አይገባም። ፍርሃት ሊሆን አይገባም። ኦሮሞ መሸሸጋ እንጂ መሸሻ መሆን አይገባም። ኦሮሞ መጠለያ እንጂ ከስሩ የሚሮጥበት ህዝብ መሆን አይገባም። ታሪካችን ይህንን ነው የሚመሰክረው። የራበውን አብልተን፣ የተጠማውን አጠጥተን፣ የወደቀውን አንስተን አብረን የኖርን ማህበረሰብ ነን። ኦሮሚያ ክልል ተብሎ አሁን የተከለለ ቦታ ኢትዮጵያ ነች ያለችው። ምክንያቱም 80 ብሔር እዛ ክልል ውስጥ አለ። ከዚህ ህዝብ ጋር ነው የኖርነው። ያ ህዝብ እዛ መጥቶ የኖረው የአባቶቻችን እንግዳ ተቀባይነት፣ አፍቃሪነት፣ በር ከፍቶ አብሮ የመኖር ባህሪ እንጂ የማባረር፣ የመሸሽ፣ የመለየት ባህል አልነበረም። ቢኖር ኖሮ ማን ይመጣ ነበረ? ይሄ ሁሉ ህዝብ ማን መጥቶ እኛ ጋር ይሰፍር ነበር? አባቶቻችን ለጎረቤት በር ከፍተው የራሳቸውን ሰጥተው አብሮ የሚኖሩ ማህበረሰብ ነበሩ። ይሄንን ብርቅዬ ባህላችን ሐረር እኮ ዩኔስኮ ላይ የፍቅር ሀገር ተብላ የተመዘገበችው ጥላቻን ሰብካ አይደለም፣ ፍቅርን ሰብካ ነው። ሐረር እኮ ድሮ ደርግ ሳይወድቅ ሐረር ስትሄዱ ሆቴል አትይዙም ነበር። ሁሉም ቤት በር ከፍት ነው። ጫታችሁን ይዛችሁ ገብታችሁ፣ ሻንጣችሁን ይዛችሁ ገብታችሁ፣ ጅባ ለመሬት ሻያችሁን ጠጥታችሁ ተኝታችሁ እግዚአብሔር ይስጥልን ሳትሉት ወጥታችሁ የምትሄዱ አገር ነበረ ሐረር። ያንን አይነት ባህል በዓለም አቀፍ ዩኔስኮ የተመዘገበው የዚህ ህዝብ ባህል ነው። ዛሬ ግን ኦሮሞ አገር በታኝ፣ ኦሮሞ ጠባብ፣ ኦሮሞ ሰውን የሚጠላ፣ ከሰው ጋር የማይቆም፣ ከሰው ጋር የማይበላ፣ ብቻውን የሚሮጥ፣ ብቻውን የሚታገል ህዝብ አደረጋችሁ። አድዋ እኮ ኦሮሞ እኔ ጋር ካልደረሰ ምን አገባኝ አላለም። አማራ ደሜ ነው ብሎ ነው ቀድሞ አድዋ ላይ የደረሰው ጣሊያን ሳይመጣ። 80 የኦሮሞ ፈረሰኛ በራስ መኮንን የተመራው ማንም ጦር እዛ ሳይከት ነው የከተተው። እንደዛ አይነት ባህል ነው ያለን። እኛ ጋር ካልመጡ እኛ ስለ ሌሎቹ ምን አገባን የሚል ባህል አልነበረንም። ስለዚህ ይሄ ማህበረሰብ ታሪክ ቀብረው የነሱ የባንዳነት ታሪክ ገልብጠው እነሱ አገር አስከባሪ እኛ አገር አፍራሽ ተብለን ኢትዮጵያ ህዝብ ጋር ቀረብን እኛ። ስለዚህ ሁሉም ሰው ኦሮሞን በስጋት አይን የሚያየው ነው። ኦሮሞ ጋር የሚቆም ማህበረሰብ ጠፋ። ኦሮሞ ወርቆ እንኳን የሚያነሳ ጠፋ። ኦሮሞ ቤቱ ሲቃጠል ከላዩ ላይ የሚያጠፋ ጠፋ። ኦሮሞ ሲሞት የሚያለቅስ ጠፋ። ቆሞ የማያን ጠፋ። ለምን? ስጋት ሆን ለህዝቡ። ቤቱን ልናፈርስበት ነው። እላዩ ላይ ቤት ልናፈርስ ነው። ስለዚህ ፍርሃት ነው ሁሉ የሚሰማው። ይሄ ህዝብ ግን ፍርሃት ሳይሆን ፍቅር ነው ሊያሰማ የሚገባው ለኢትዮጵያ ህዝብ። ውለታ ዋልታ ነው መሆን ያለበት፣ ምሰሶ ነው መሆን ያለበት። አሁን እነ ለማ I think የያዙት መንገድ የገባቸው ይመስለኛል። ይሄ ሊቀጥል ይገባል። የኦሮሚያ ብሔራዊ ክልላዊ መንግስትም ሆነ የብአዴን ብሔራዊ ክልላዊ መንግስት ከወያኔ አምባገነናዊ ስርዓት ጭቆናና ባርነትና ተላላኪነት ለመውጣት ከተፈለገ ሁለቱን ወጣቶች በፍቅር ማገናኘት ነው። በልማት፣ በፖለቲካ፣ በተለያየ ማህበራዊ ጉዳይ የሚገናኙበትን መንገድ መፍጠር ነው። አብሮ የሚገናኙበትን የወዳጅነት መስመር መዘርጋት አለባቸው። ይሄ ለ27 ዓመት የተለያዩ ወጣቶችን አባይ ድልድይ በሰፊው ተዘርግቶ የአማራ ወጣት ኦሮሞ ቤተሰቦቹ ወጣቶች ጋር መጥቶ፣ የኦሮሞ ወጣት አማራ ቤተሰቦቹ ወጣት ጋር ሄዶ የጋራ ፍቅር ቀጥሎ ጠላታችንን ተቀብሮ ኢትዮጵያዊነታችን በዲሞክራሲ ሆና እንድትቀጥል የዛች ሀገር ባለውለታ ልንሆን ኃላፊነት ላይም ያለባችሁ ይህን ታሪክ ሰርታችሁ ብትሞቱ ሌሎች ሐውልት ታሪክ እንደተሰራላት ለእናንተም ታሪክ ይሰራል። ሁላችንም እንሞታለን። መለስ ዜናዊ እኮ ይህን ታሪክ ይህን የከፋፍለ ግዛ ሲሰራ ለ100 ዓመታት እኖራለሁ ብሎ እንጂ እንዲህ በመሃል እወሰዳለሁ ብሎ አልነበረም። ይሄን መሰሪ ስራ ሲሰራ ነበር። ስለዚህ ሁላችንም ፍቅር ሰብከን ብናልፍ አንረሳም። ጠላትነትና ጥላቻን ሰብከን ሆዳችንን ሞልተን ብንሞት ታሪክም እግዚአብሔርም ይጠይቀናል። ስለዚህ ይህንን ኃላፊነት መውሰድ አለባችሁ። ድል ለኢትዮጵያኖች፣ ሞት ለከፋፋይ ባንዳ የወያኔ ስርዓት። የውኔ በላይን ልድገምላችሁና በዚህ እንለያይ። መልካም ጊዜ። ደስ ብሎኛል። Share like አድርጉ።
ሆበል ሆበል ወገኔ
ወጣቶቹን አጅቡ። በዚህ ዘፈን አጅቧቸው። ሆ ብሎ ተሞ ገብቷል።
ተከተለኝ።
ተከተለኝ።
ሆበል አባይ ጣና ላይ ሆበል እንገናኝ። ሆበል።
ለአዲሱ አረጋ ምስጋናችሁን ግለጹለት።
ታደጉኝ ብሎ
ጠላት እርር ይበል። ለአዲሱ አረጋ ምስጋናችሁን በጽሁፋችሁ ግለጹለት።
ጣና ጠርቶኝ
ኢትዮጵያን መልሶ የጠገነ መሪ ነው አዲሱ አረጋ። ለማም ሊመሰገን ይገባል።
የማልቀርበት ደሞ አለብኝ ድረስ ወገኔ፣ አዎ ተከተለኝ፣ ቋንቋ ለይተህ አዎ የቀረህ እንደሁ ልሙት ወገኔ፣ እቀየማለሁ።
አዎ ነጋሽ ገዳ ምን ይደረግ እንግዲህ፣ ንዴት ያሰድባል። ተሳደብ፣ የሽንፈት ምልክት ነው ንዴት። ተሳደብ፣ ይፈቀድልሃል ዛሬ።
ወገን ቶሎና ሆበልና እንገናኝ ጣና፣ ወገን ቶሎና ሆበልና እንድረስ ለጣና፣ የቅዱሱ ያሬድ ድጓና መስቀሉ፣ የሃይማኖት መጻሕፍት ቅርሶቹ በሙሉ በቂርቆስ ገዳም ውስጥ ጣና ላይ ነው ያሉ። ባለውለታ ነው ጣና፣ ባለውለታ ነው፣ ተዘርዝሮ አያልቅም ጣና ታሪኩ ብዙ ነው። ሁላችን ኃያል ነው እምቦጭ አይረታንም፣ ከጣሊያኖች ርቆ አሸንፈንም ረምረም ረምረም ንቅልጣል እንጂ
ወያኔ ንቅልጣል ነው እንጂ አምባጮና ወያኔ አንድ ናቸው።
ለታሪክ አይበጅ፣
አምባጮ ወያኔ ናት።
ባረም ተወረሩ ለታሪክ አይበጅ።
አዎ ተወረን ነበረ፣ ለታሪክ አይበጀንም።
ጀልባዎች በላይሽ የሚርመሰመሱብሽ ድል በትግል ዳህላክ አይሻና ጣና ነሽ።
አምባጮና ወያኔ መንቀል ነው።
የካ ከተምነት
ወጣቱ መንቀል ጀምሯል አንድ ላይ።
ደቀሊማሊሞ ጣና ቂርቆስ ውበት ጉማራ ወንዝ
ሄይ
የአገልጋይ አባይ እምቦጭ ወርሶች ሲያዩ ዝም ይላሉ ወይ?
ዝም አላሉም፣ ሄደዋል። አሁን
አሳሽን በልቶ ቆንጅቶ ያደገብሽ ዋኝቶ፣ አሳሽን በልቶ ቆንጅቶ ያደገብሽ ዋኝቶ ብሎ መጣ ተመመ ወገን ተጠራርቶ፣ ብሎ መጣ ተመመ ወገን ተጠራርቶ።
እምቦጮንና ወያኔን ለመንቀል ገብቷል ቄሮ ባህር ዳር።
ሬማ መድኃኔዓለም ተክለ ሃይማኖት የክርስቶስ ሰምራ አሻንጎ ደሴት ክብራን ገብርኤል ተክለ ሃይማኖት ኡራ ኪዳነ ምሕረት የሴት ገዳም ደብር ጣና ቂርቆስና ልሳነ ምድር አቡነ በትረ ማርያም ገዳማት ሁሉ ድረሱልኝ ብለው ወገን ወገን አሉ።
ሁለቱም አንድ ላይ ነው የሚነቀሉት። እምቦጮም ከጣና ላይ ይነቀላል፣ ወያኔም ትነቀላለች። አለቀ። Share አርጉልኝ። Share ሳታረጉ እንዳትወጡ ኢትዮጵያኖች፣ በ share ሳታረጉ እንዳትወጡ።
ወገን ቶሎና ሆበልና እንገናኝ ጣና፣ ቶሎና ሆበልና እንገናኝ ጣና፣ ወገን ቶሎና ሆበልና እንድረስ ለጣና፣ ቶሎና ሆበልና እንድረስ ለጣና። ገዳማት አድባራት
የተደሰትኩት።
ግርግዳ ማርያም
በሕይወቴ እንደ ዛሬ አሜሪካ ገብቼ ተደስቼ አላውቅም።
ዳጋ እስጢፋኖስ እናርጋ ስላሴ ደቂ ደጋ ደሴት የአብርሃ ጽባሃ ግንብ የአርሴማ ሰማዕታት የጋላ ወንዝ ድልድይ መክረሃን ፍራንስ
ተዋበች፣ አይዞሽ አይዞሽ፣ ሀገርሽ አይናፍቅም።
የባርነት ግንቡ ገሊላ ዘካርያስ
HIV እንዴት ነው አልክ? HIV ኤድስ ወይኔ HIV እኮ ወያኔ ሆነው ተቀየረ እኮ።
ትውልዱን እናድን።
HIV እኮ ሲመረመር ወያኔ ሆነ ውስጤ። እንደ አልሰማህም እንዴ? ሲመረምሩኝ አሜሪካ መጥቼ ላብራቶሪ እንደገና ሲሰሩኝ ወይኔ HIV የለብህም ወያኔን ውስጥ ያለ አሉ። ተቀየረ። አልሰማህም? እስከ ዛሬ አለመስማቱ። Thank you ወንድሜ። HIV እንዴት ነው ያልከኝ? ኢትዮጵያ ነበረ HIV ያለብህ ያሉኝ። አሜሪካ መጥቼ በደንብ ላብራቶሪ ስታይ ወያኔ ነው ውስጥ ያለው HIV አይደለም ብለው ነገሩኝ። አሁን ወያኔን ከውስጤ ለማውጣት እየጮኩ ነው። አሁን የኢትዮጵያኖች ሁሉ ቫይረስ ወያኔ ናት። በየቀኑ ሰው የምትበላ፣ በየቀኑ ሰው የምትበላ፣ በየቀኑ የሳጥን የሬሳ ሳጥን ሻጭ ገበያ ያሞቀችው አደገኛ ቫይረስ፣ የከፋፍለ ግዛ ፖሊሲን የተከተለ ባንዳ የገዳይ ልጆች ኢትዮጵያን ሲያፈርሱ የነበሩ ዛሬ ኢትዮጵያ ባለውለታ ነን እያሉ ኦሮሞንና አማራን አባልተው ለ27 ዓመት ገዙ። አለቀ። ዛሬ የኦሮሞ ወጣቶች ባህር ዳር ገብተዋል። ትልቅ መሰረት ይቀጥላሉ። አምባጮውንም ይነቅላሉ ከጣና ላይ፣ ወያኔንም አብረው ይነቅላሉ። አለቀ። የመጨረሻው ይሄ ነው። ሞት ለወያኔ፣ ድል ለኢትዮጵያ።